Fraternity this, Willy Willy dance and revolution. Respect the most style plus dance and mystery. Party, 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 party. Willy gas.
ሰላም ሰላም፣ ውድ ቤተሰብ እንዴት አላችሁኝ? እንዴት ቆያችሁኝ? ሁሉ ሰላም? ብርዱ እንዴት ይዟችኋል? በጣም ቀዝቃዛ ሁኔታ ነው እየተፈጠረ ያለው በምይ ሀገራችን ኢትዮጵያ። ሰማይ ምንድን ነው እየወረደ ያለው? ምንድን ነው?
ለጊዜው
አባይ ቲቪ ላይስ ምንድን ነው የተፈጠረው?
የፈረስ ግልቢያ ለመጀመሪያ ጊዜ ነው። ልሞክር ነው ከመቅዲ ጋር።
በ effect የምታውቋት ነፃነት አንበርብር ናት። አባይ ቲቪ ግን ልክ አልሰራችሁም።
ለምንድን ነው ቆይ ሁላችንም perfect እንደሆነን like ልጅቷን እየወቀጥናት ያለ ነው? ማለት ተዋት ማለት ሁልጊዜ የሰው ልጅ perfect ሆኖ ቆዳውም እንግዲህ ምንም ችግር ሳይኖርበት ሁሌ ይዛለቃል ማለት አይደለም። እስቲ ወደ በኋላ በደንብ በሰፊው እናያለን። እሷም መልስ ሰጥታለች። አይጠበቅባትም ነበር መልስ ለዚህ ነገር መስጠት። እነዚህ hater ኦች ናቸው እንጂ ሌላ ምንም አይደሉም። ግን ቢሆንም እስቲ ያለችው አንዳንድ ነገሮች አሉ፣ አብረን እናየዋለን። ለዚህ ቻናል እንግዲህ አዲስ ሆናችሁ ካላችሁ subscribe ማድረጋችሁን እንዳትረሱ፣ የደወል ምልክቷንም ተጫኑ። ቪዲዮን ደግሞ like እያደረጋችሁ ሁላችሁም አንዳችሁም እንዳትቀሩ።
ጠላታችሁ ድንግጥ ይበል። የሀገር ሰላም ነው ብዬ ወደ ሱቅ ስመጣ የገጠመኝን ላሳያችሁ ነው።
ኧረ ኧረ።
ሌባን የገጠመኝ በጣራ ገብቶ በሬን ስከፍት በውስጥ በኩል ሰማዩ እንዳይን ያደረገኝ ይኸው ባዶ አድርጎ button ስልኮችን አጥፍቶ ካዝናውን ሰብሮት የሰረከኝ ሰውዬ ግን ማለት ነው እግዚአብሔር የስራህን ይስጥህ። እንዲህ ባዶ እንዳደረግከኝ ባዶ ነገር ነው። እና በዚህ መልኩ በቃ ቤቴን ፏ አድርገውልኝ አሁን ምን እንደማደርግ ግራ ገብቶኝ ነበር።
ይህ ሁሉ ከተፈጠረ በኋላ ግን እርጋታ ጎበዝ ጎበዝ። በእንደዚህ አይነት ጊዜ ጭንቅላትን ከፍ ማድረግ ነው። የጣሪያ ዝርፊያውንም አላበቃ በስርና በላይ መምጣት እንዳለ ካዝናውን ጨምሮ እንዴት ነው ቆይ ካዝናውን ሲታገል ድምፅ ምናምን የለውም ነው? እንዴት አልሰሙም ጎረቤት ወይስ የለውም ጎረቤት? እንግዲህ ፈጣሪ በወጣ ይተካ፣ በወጣ ይተካ ነው ይባል ምንድን ነው ይባሉ ቤተሰብ።
የት ልትጨፍሪ ትችያለሽ?
እኔ church ውስጥ።
የት ልትጨፍሪ?
የቤተሰብ ጨዋታ ላይ የምትሄዱ አንዳንድ ሰዎች ግን እኔ እንጃ ምንድን ነው እንዴት ጭፈራ እንዴት ይመጣል church ላይ? አከራይ ፈርተህ የምታደርገው ነገር። ጁስ ማፍጫ ሊያፈኑት ነው silencer።
ያዘው አቡ እንዳሰማ ያዘው።
እኔ የአከራይ መመሪያ ብዛቱ መግለጫና አዋጅ በየጠዋቱ። እኔ አከራዮች ግን ምንድን ናችሁ? ሰው አይደላችሁም? አንዳንዶቻችሁ በጣም አረመኔ ጭካኔ የተሞላባቸው አከራዮች አሉ። እኔ ሰው ናቸው ተብሎ ለማሰብ ራሱ ይከብዳል አንዳንዴ። ድሮ የተከራየንበት ቤት አከራዮቹ ስም አውጥተንላቸዋል። ግድግዳ አትደገፉ ነበር ስማቸው። ማለት በቃ ግድግዳ እንዲህ ተጠጋችሁ አይደለ? የሆነ alarm አላቸው፣ ይጮሃል ነው። እንዴት አውቆ sense አድርጎ እንደሚወጣ አይታወቅም። ከች ይላሉ። ተነስ ግድግዳውን አት
እንግዲህ አዲስ ቤት እንደቀየርኩ የተከራዩበትን ታውቃላችሁ አይደል guys? ቤት ሳይሆን የቀየርኩት ከገነት ወደ ሲኦል ነው የገባሁት ማለት ይቀላል። በቃ እግዚአብሔርን guys፣ የተረገመ የተረገመ አከራይ ነው የገባብኝ። በቃ የተረገመ ማለት ነው። እውነት እንደኔ ከቤት ተከራይታችሁ ለመውጣት እያሰባችሁ ያላችሁ ወጣቶች ራሳችሁን አዘጋጁ ከአከራይ ጋር face ለማድረግ። እውነት የገጠመኝን እኔ share አድርጋችሁ። ለማንኛውም እንግዲህ vlog ኤን ስሰራ ታውቃላችሁ አይደል? ሌሊት 11 ሰዓት ወጥቼ ማታ 4 ሰዓት ነው የምገባው አይደል? ከዛ እንግዲህ አከራዩ ሽማግሌ ነው፣ ምን ያደርገኛል? 11 ሰዓት ተነስቼ ወጣው ማለት ነው። በሩን ስከፍተው ልከፍተው ስወጣ ተቆልፏል በሩ። ከዛ ደወልኩለትና ሰውየውን አቤት ምናምን አለኝ። በሩ ተቆልፏል ልወጣ ነበረ። ከ12 ሰዓት በፊት አይከፈትም ምናምን ጥርቅም ጆሮዬ ላይ አስቡት። ማታም ስመጣም ደግሞ 4 ሰዓት አመሸ። ነግሬዎታለሁ እኮ ጋሼ ስገባ ነግሬዎት ነው የገባሁት። ጠዋት 11 ሰዓት ወጥቼ ማታ 4 ሰዓት እንደምገባ እኮ ነግሬዎታለሁኝ። ከዛ እንደገና ከዛኛው ቤት ስወጣ የነበርኩበት መሬት ላይ ያነጠፍኩት ይሄ ላስቲኩ አለ አይደለ? እሱን በጣጣ በር ጋር አቁሜ አስቀምጬው ነበረ በረንዳ ላይ ማለት ነውና ንፋስ ጥሎት መሬት ላይ ወድቆ ነበረ። ከዛ ስገባ ጠብቆኝ አንተ ልጅ መልክን አሳምረህ ምንም ምንዛለቅ አይደለም፣ ቆሻሻም ታበዛለህ፣ ምንም ምንም ምናምን። ገብቼ ቤቴን ቆልፌ እስከገባ ድረስ እንደዚህ ቆሞ ይጠብቁኛል ጥበቃ። ስወጣም እንደዚሁ።
ቀን ከመጣውም እንዳትደውል፣ ማነው በቀን ከመጣውኝ እንዳታንኳኳ ደውል፣ ከሌለው የለውም ነው። ከከፈልኳቸው በኋላ ማለት ነው። ከከፈልኳቸው በኋላ ብሬን ህግ አወጡብኝ። ከዛ በቃ እወጣለሁ፣ ብሬ ይመለሱልኝ። በቃ ቤት ፈልጌ እወጣለሁ፣ ብሬ ይመለሱልኝ። ብሩን አጥፍቼዋለሁ። ከዛ ሲከራይ ነው የምሰጥ ብሩን። ማለት ተናግሬ እንዳላስቀይማቸው ትልቅ ሰው ናቸው። ትልቅ ማለት ትልቅ ባይሆኑ ማስቀየም የለብኝም፣ ግን በቃ ያልነገርኳችሁ ብዙ ነገር አለ ያደረጉኝ ማለት ነው። Even ዛሬ ራሱ አንድ ጓደኛዬ፣ trainer ጓደኛዬ ዕቃ ሊቀበለኝ መጥቶ ሳይክል ነበረውና ሲያስገባ ምንድነው ከነኮተት ይዘህ የመጣኸው ምንድነው ይሄ? እሱን ተናገሩት። ከፍዬ ብሬን ከፍዬ የተከራየሁትን ቤት አስቡት፣ ነፃነት አጣሁኝ። እኔ ነገ ከነገ ወዲያ እወጣለሁ። ግን guys ለእናንተ በዚህ አጋጣሚ እንድትማሩት የፈለግኩት ከቤት ስትወጡ የተረገመ የተረገመ አከራይ ይገጥማችኋል። በቃ ራሳችሁን ለዛ ነገር አዘጋጁ። ይሄ እንዳይገጥማችሁ ደግሞ በተቻላችሁ አቅም ነፃነት ያለው ቤት ለመከራየት ሞክሩ። በቃ የፈለገ የፈለገ ብር ከፍላችሁ ነፃነት ያለው ቤት፣ አለበለዚያ እንዳትገቡ፣ እውነት እንዳትከራዩ፣ መከራችሁን ነው የሚያበላችሁ። እኔ ስራ ደክሞኝ በቃ እንደገና ሌላ በቃ ገና ለገና ቤት ልገባ ነው፣ ገና ለገና ልወጣ ነው። በቃ ጭንቀት፣ የእሳቸውን ፊት ማየት።
የአከራዮች ሰው እንግዲህ ደልቶት እኮ ተመችቶት አይደለም አይደል? እንደዚህ አይነት በአዲስ አበባ ኑሮ እንደምንም እንግዲህ ለመኖር survive ለማድረግ እየጣረ ያለው አይደል? ከዚችም ከዚችም እንደው አብቃቅቶ ነው እንግዲህ፣ ተመችቶት ደልቶት ምናምን አይደለም። ይሄን ለመረዳት ሞክሩ፣ አሪፍ። አንዳንዱማ በቃ በሰዓት ብቻ ገብታችሁ እንድተኙ ነው የፈልገው። ማለት ያቺን የኪራያን ብር ለመክፈል የማታ ስራ ስንት ውጣ ውረድ እንዳለው አይረዱ፣ ለመረዳትም አይፈልጉ ደግሞና ባንጨካከን ህግና መመሪያው ብዛቱ ብዛት ነው። ከግድግዳ አለመደገፍ፣ ሽንት ቤት በቀን አንዴ እስከ መጠቀም፣ ከሽንት ቤት ማብራት ከ30 ደቂቃ በላይ አለማብራት፣ ከማብራት 30 ደቂቃ አለማብራት፣ በአንዴ ከሁለት ስልክ በላይ ቻርጅ አለማድረግ።
ትስቁልኛላችሁ?
አስቂኝ ከሆነ።
አንተ ትስቅልኛለህ?
እንዴ በደንብ።
እኛ ሰው አይደለንም።
ምን እየሆነች ነው?
ፍልፍሉን
ፍልፍሉ ዛሬ የት እንደምትሄድ እና
ስጋ ቤቱ 2 ደቂቃ ሞላኝ።
አልፈሻል።
ያ ምን ውድድር ነው የሚባለው? በምን ላይ የተወዳደረችው ሲል በድምፅ በቀልድ ምንድን ነው ይሄ? የተጨቆኑ ሳቆች።
እሺ አንድ ልጨምርላችሁ። ኮንዶሚኒየም አካባቢ ነው እና ኮንዶሚኒየም ያው ህጻናቶች ምናምን አሉ፣ የተለያዩ ሰዎች ማህበረሰቦች የሚኖሩበት አካባቢ ነው እና ልጁ እንደዚህ ከአምስተኛ ላይ ምናምን ነገር ሽንቱን እየሸና ነው። ሽንቱን እየሸና የሆነ ሰውዬ ከታች ያልፋል። ከዛ በኋላ ልክ ሽንቱን እየሸና ሰውየው ስላየው ከታች ልክ ሰውየውን ሲያይ ቀጥ አደረገው ሽንቱን። ከዛ በኋላ ሰውየው አቡሽዬ ምን ሆነ ነው አትሸናም እንዴ ምናምን ሲለው ኧረ እባክህ በሽንቴ ስበልጥለኛል አለው። ይህን ይመስላል።
ለምዶ ግን እነዚህ ዳኞች በጣም በቃ አለ መስሚያቸው ግጥም ሳቅ አንድ ትንፍሽ ከባድ እኮ ነው። ኮሜዲያንን ማሳቅ ይከብዳል፣ ይከብዳል። ልክ ማታ ማታ ሁሉም ተኝቶ ቤቱ ጸጥ ሲል ሰዓቱና ፍሪጁ።
ጥሩ
በቃ ጥሩ የጽሞና ጊዜ የሚያሳልፉ ሰዓቱና ፍሪጁ። ሆዴ ከየት 100 ብር አውጥተህ ዞር ስትል ማሽኑ ተበላሽቷል ብሎ ከኋላ ያሉት ሁሉም ሲበተኑ በዚህ ሁኔታ ምንም ማድረግ ይቻላል። ስለ ብር ስለ ገንዘብ ስናወራ እንግዲህ ብዙ ጊዜ ትዳርን ተገን አድርጎ በትዳር ውስጥ ወይም በግንኙነት ውስጥ እንግዲህ በመለያየት ምክንያት የአንዱን ሀብት ለመውሰድ ለመካፈል የሚደረጉ ያላለሰለሱ ጥረቶች አሉ። ከዚህም በፊት በታዋቂው የእግር ኳስ ተጫዋች በሀኪሚ ያየነው ነገር ነው አይደለ? እንግዲህ ጠጋ ጠጋ በማለት ፍቅር አለ በማለት ግማሽ ብሩን ለመቀራመት በሞከረች ጊዜ እንግዲህ የእሱን ገንዘብ እንዳለ የሚሰራው በሙሉ በእናቱ ስም ስለነበረ ያሰበችው አልሳካላትም። ድጋሚ እሱ ነገር እንግዲህ በታዋቂው UFC fighter እስራኤል አዴሳንያ ተፈጥሯል እና ድጋሚ ተከስቷል። እንግዲህ አንድ ዓመት ቆይታ ነው። እቺ ደግሞ የ15 ሚሊዮን ዶላር net worth ኡን ለመካፈል ፓፓይ 7.5 አለች። አንድ ዓመት ቆይታ እንግዲህ እቺ ሻርሌት የተባለችው ፍቅረኛው ሚስቱ አይደለችም፣ አልተጋቡም። እንግዲህ አንዳንዴ ህጎች በጣም ግራ ያጋባሉ። ሳይጋቡ ራሱ ግንኙነታቸው እንግዲህ ረዘም ላለ ጊዜ ከቆዩ አላ በዛ መሀል የፈራ ንብረትም ስለሆነ መካፈልን ይጠይቃል እና ህጉ እንግዲህ የእሱ የሀብት መጠን 15 ሚሊዮን ዶላር አካባቢ ይገመታል። የእሷ ደግሞ 1 ሚሊዮን ዶላር አካባቢ ይገመታል እና የእሷ በራሷ ስም ነው ያለው፣ የእሱ ደግሞ በእናቱ ስም ነው ሁሉንም ነገር ያደረገው። ስለዚህ እንግዲህ ፍርድ ቤቱ የእሱን ትቶ የእሷን 1 ሚሊዮን እንዲካፈሉ አዟል። ትልቅ ስኬት፣ ትልቅ እስኪ ጭብጨባው። እንደዚህ ፍቅርን ተገን በማድረግ የሚሰሩ የፍቅር ንግዶች በእንደዚህ አይነት ሁኔታ መቀጣት አለባቸው እና በጣም ወንዶች በጣም ደስ ይላል። ምንም ቢሆን ወረቀት መያዝ አስፈላጊ እንደሆነ ያያችሁ ለመታረድ ራሱ እልህ አስጨራሽ ከይት።
አንድ ቀን ሳላስበው በሆነ በሀብታም ደጅ አለፍኩና እቃ ጠፍቷል ተባለ። እቃ ጠፍቷል ተብሎ ከመንገድ ፖሊሶቹ መጥተው ወደ ፖሊስ ጣቢያ ወሰዱኝ እና ወሰዱኝና ሲወስድ ምንድን ነው፣ ምን አድርጌ ነው፣ ምን አጥፍቼ ነው ፖሊስ ጣቢያ መጣችሁኝ? እኛ ስንናገር ብቻ ትጠይቀናለህ። ከዛ ከአቶ እንዳርጋቸው ቤት እቃ መጥፋቱን አውቃል። ከዛ ወስዳል አይደል እቃውን? አረ አልወሰድኩም፣ ኢየሱስን ወስደሃል ንገረኝ። አልወሰድኩም አልኩና ከዛ በጥፍ ሲያጮሉኝ ጊዜ እሺ ወስጃለሁ አልኩት። የት ነው ያስቀመጥከው? እሺ የት ነው ያስቀመጥከው? አረ አልወሰድኩም፣ ኢየሱስን አልወሰድኩም። ያስቀመጥክበትን ቦታ ንገረኝ። አሁን ወስጃለሁ አላልክም? ያስቀመጥክበትን ንገረኝ። ወስጃለሁ ብለሃል። ይኸውላችሁ እሺ ወስጃለሁ። እሺ የአቶ ጫፍቅን ቤት ጠጅ ቤት ታውቃላችሁ አይደል? አዎ። እዛ ጋር እዛ ጋር እዛ ብቸኛ ኮብልስቶን ያለበት መንገድ ላይ አወቃችሁ አይደል? አዎ። እዛ ነው ያስቀመጥከው? አይደለውም። እሺ ወዴት ነው የት ነው ያስቀመጥከው? አቶ የጨፍቅን ጠጅ ቤት ዞር ስትሉ ወደ ላይና ወደ ታች የሚወስድ መንገድ አለ። እሺ እዛ ጋር ነው ያስቀመጥከው? አይደለውም። እዛ መጨረሻ ላይ ስታዩት ትልቅ ቤት የለም? ትልቅ ቤት የለም? አዎ አለ። ታዲያ ምንድን ነው? ኢየሱስ ቤተክርስቲያን። ኢየሱስን አልወሰድኩም አልኩት።
እልህ አስጨራሽ እልህ አስጨራሽ እንዴ! እኔ እኮ ለዚህ እኮ ነው AI ቢቀር ይሻላል።
በአማራ ክልል ዶሮ ወጥ መስራት አልችልም ያለችው የ25 ዓመት ወጣት በ5 ዓመት ጽኑ እስራት ተፈረደባት።
እጥር ብትን ያለች ቀልድ ማለት ይሄ ቀልድ ማለት ይሄ ነው። እንግዲህ በትላንትናው ቪዲዮአችን ጉራጌ ክልል ላይ ከክትፎና ከስጋ ውጭ የሚበላ ሰው ካለ 5 ዓመት ፍርድ አይተናል። ዛሬ ይሄ ነው እየሰማን ሁላችሁ እየሰማችሁ።
አሁን ሱቅ ሄጄ ባለ ሱቁ ቁጭ አንተን የሚመስል ሰው ካርድ ገዝቶ ሄዳለኝ። Sister ን ያለ ሜካፕ አይቶ እኮ ነው።
ለሲስተሮቻችሁ የላካችሁ አምሽተህ ወደ ቤት ልገባ በር ጋር ደርሰ ፓትሮል መኪና ወደ አንተ እየፈጠነ ሲመጣ መልኮ ይበቃኛል ሙያ ከጎረቤት ትማራለች ብለህ ከተጋባችሁ በኋላ እንጀራ በሚሪንዳ በፋንታ 25 ብር አበላሸት።
ማድረግ ይቻላል። የሁለት ወዶ አይቻልም አይደል? አስቡት ደግሞ ሙያም ሳይኖራት መልክም
እቺ 41 ቁጥር የሚቀራረበው አለ።
ማሚ ተመልሷል።
እስኪ ሰለሞን አዎ
One hour later.
እሺ ፍሪክስ ማክስ ሹስ አለ አለ።
ፍሪክስ ማክስ ሹስ አለ አለ።
ያው ፍሬ ፍሪክስ ማክስ ሹዝ ማለት ይሄ ነው። ታውቀዋለህ? ፍሬ ፍሪክስ ማክስ ሹዝ ይባላል። ጫማው ጽድት ያለ ነው ማለት ነው። ትርጉሙ ጽድት ያለ ማለት ነው።
ትርጉሙ ጽድት ያለ ማለት ነው።
አይ ማሚ ያልፈጠረው ጫማ አለ ብላችሁ ነው። ነጋዴ ብዙ ሰዎች ነጋዴ ይሉታል ማሚ። ማሚ ግን ከነጋዴም በላይ crazy። እሱ ሱቅ ያልተፈጠረ ያልተፈበረከ ጫማ የለ። ከላይ እስከ ታች ከጎን እስከ ጎን። አማርኛ ፊልም እያየህ በሽጉጥ ራሱን ሊያጠፋ ሲል ፖሊሶች ደርሰው በያዙት ሽጉጥ አስፈራርተው ሽጉጡን ሲቀበሉት በእጅ የያዙት ወርቅ እንደ መዳብ ይቆጠራል የሚባለው ነገር በአማርኛ ፊልም ነው የገባኝ። ያኔ ያኔ በጣም አብጠልጥለናል፣ አጥላልተናል። አሁን ግን nostalgia ው ሊገለን ነው አይደለ? እንደ ድሮ አማርኛ ፊልም ምን አለ? ሽንኩርቱ ቤተሰብ አልናፈቃችሁም? አንድ አንድ ቢሰራ ብላችሁ እንደው አልተመኛችሁ?
አንዴ ከትምህርት ቤት 90 ያመጣሁበትን የሂሳብ ፈተና ውጤት ይዤ መጣሁ። እናቴ ዜሮውን ለምን ጨመርክ ብላ በጣም ገረፈች። አልጨመርኩም አልኳት። ልትገድለኝ ደርሳ ነበር። ግን እኔ በእውነት ዜሮውን አልጨመርኩም፣ 9 ነው የጨመርኩት።
በ30 ዓመት ቤተሰብ ጋር እየኖርክ መከላከያ ለውትድርና ምልመላ ቤት ለቤት እየዞር ነው ሲባል mother ና father የዚህ ጊዜ ወጣት እንግዲህ ኑሮ እንዲህ ነው እንግዲህ ከባድ። በቤት ይህን ጫና ተፈርቶ እንግዲህ እንደምንም ተንደፋድፎ ይወጣል። በሌለ ስራ ስራ ተፍ ተፍ ተብሎ ይሰራል። አከራይ ደግሞ እንደዚህ ከባድ የሆነ ሁኔታ ውስጥ ይከታልና በዚህ ጊዜ የትኛው የማህበረሰብ ክፍል ከባድ ፈተና ላይ ነው ይባል? ወጣቱ ወጣቶች በጣም እንግዲህ ያለንበት ፈጣሪው ነን እየጸለይን ወደ ፈጣሪ በቃ መማፀኑ ይሻለናል እንጂ ሁሉም ነገር odd ኦቹ በእኛ against ናቸው። ከ0.000 something ነው እና በዚህ መሀል እንግዲህ ጥሶ succeed አድርጎ የሚወጣ ወጣት ካለ በእውነት
እኔ ነኝ ሱራ። አንተ ዘር በልቀቅ እንዴ!
መንታ ናቸው መለየት አቃታት።
እንዴ የኔ ናት፣ የኔ ናት። ምን ሆነሽ?
ምን ሆነ ነው
እንዴ? ኧረ በእናትሽ እንዴ! እኔ ሱራ ነኝ ማርያምን፣ ይኸው ማርያምን ሱራ ነኝ እንዴ ማርያምን። ይህንን ቲሸርት ሰጥህና እጹቤ ስትመጣ ለብሰህ ትጠብቃታለህ። እንደኔ ሁነህ ካወቀችህ በጣም ነው በቃ እኔ እጹቤ ትለይብኛለች። እጹቤን ጠርቻታለሁ፣ ደውዬላታለሁ። እኔ እንግዲህ ይኸው አስረክቤያለሁ ስልኬን። እኔ ደበቅ ብዬ ልከታተል። ቤተሰቦች መታለች። ዛሬ አለቀላት እንግዲህ።
እኛም አልገባን። የትኛው ነው ፍቅረኛው? ይሄ ነው ጥቁር ለባሽ።
ሁሌ በቃ እናስጠበቅሽኝ አይደል?
Okay፣ ያኛ hoodie ለባሽ። እሺ።
ኧረ በስመ አብ እንዴት ነሽ? ናፍቀሽኝ ነበር። በስመ አብ።
እኔ ራሱ
እኔ ራሱ ኧረ ግን ምንም የናፈቅሻት መስለኝ። ምን ተሯርጠሽ አትመጪም እንዴ ታዲያ?
ተሯርጬ እኮ ነው የመጣሁት።
ኧረ በስመ አብ። አዎ ትንሽ እንትን አልሽ ቆየሽ።
እውነትም ታወራ እስኪ ሁላ አውርተው እንግዲህ አላወቀችም ማለት ፍቅረኛው አይደለም አይደል? የሆነ notice የምታደርገው ነገር ይኖራል። በዚህ ሁላ combo ማለት ወዲያው እንደመጣ መለየት ምችል ይመስለኛል።
አሁን ይኸውልሽ ኪራ እየመጣ ነው።
እውነት አልሄድም።
ይኸውልሽ ኪራ መጣ። ኪራ መጥቷል። ስለዚህ በቃ ያለን ነገር ጥሩ እንደሆነ እናሳየው። ገባሽ? እንዳይደብረው።
ነገር
ሱራ ሰላም ነው? ሰላም ነው። ምን ነው ፊቷ ልክ አይደለም። ፊቷ ልክ አይደለም። ደህና ነሽ? ፊቷ ልክ አይደለም ማለት ከኔ በላይ ታውቃታለህና ነው ፊቷ ልክ አይደለም የምትለው? ፊቷ ግን ልክ አይደለም። አንተ ቆይ ኪራ አስተዋወከኝ እንጂ ስለ እሷ እኮ እኔ አሁን በደንብ አውቄያለሁ። ታውቃለህ?
እሺ ሶሪ፣ እንግዲህ ዛሬ ኪራ፣ እንግዲህ ዛሬ የፈለግንህ ምክንያት እኔና እሷ አንድ ቦታ ይዘን ልንሄድ፣ እኔና እሷን እሺ ብላኛለች አይደል? አይደል? ኧረ በእናትሽ እንትን አትበል።
እሺ አዎ።
አዎ፣ እሷ እሺ ብላኛለች። ዛሬ አብረን እንድንሄድ ነው የፈለግኩት። አብረን የምንሄድበት ያው እንደ hiking ነገር ስለሆነ እንትን አንድ አፍታ እሷን ቤት ገባ ብላ ልብሷን ትቀይርና ምናምን ነገር።
ቤተሰብ ሰላም አላለም። ወደ ወሬ ገባ እኮ፣ ሰላም አላለም።
እሺ፣ ያው ደህና ስላልጠበቁኝ ነው ሰላም ያላልኳችሁ። ልክ አልነበረም ፊቷ። ምን ሆናችሁ ነው?
ኧረ ምንም አልሆንኩም።
አሁን ምን አሁን እንደዛ ብላ አሁን ወንድምህን እንትን ከምትል ዝም ብትል አይሻልም? እኔ ዝም ብለህ ብትታዘብ አይሻልም? አትለየኝም ብዬ አስቤ አላቅም ነበር። እኔ ነኝ ሱራ ጹቤ። አረ ወይኔ በጣም ነው የማዝነው፣ እግዚአብሔር በጣም ነው የማዝነው ቤተሰቦች። አረ ጹቤ እባክሽ ዝም ብለሽ የማታውቂውን ሰው አትቀፊ። እኔ ነኝ ሱራ፣ እኔ ነኝ ሱራ። አንተ ዘር በልቀቅ እንዴ! እንዴ የኔ ናት፣ የኔ ናት። ምን ሆነሽ?
ምን ሆነ ነው?
እንዴ? ኧረ በእናትሽ እንዴ! እኔ ሱራ ነኝ ማርያምን፣ ይኸው ማርያምን ሱራ ነኝ እንዴ ማርያምን። አንተ ተነስ ሂድ።
ያማል እንዴ ሙዚ ያስክቤ ነው ተው።
እግዚአብሔርን ሱራ ነኝ። አንቺ እኔ አላትለይኝም። ይኸው
ኧረ እባክህ መስቀሉን ተቀያይራችሁ ቢሆንስ?
እግዚአብሔርን አለ። እሺ መታወቂያ ላሳይሽ። ከዚህ በላይ እንኳን ብዙ አትጠጊኝ፣ ምክንያቱም እንዳይቀየመኝ። አሁን እሱ ማነው ሱራ ሰዓቱን እንኳን አታይም።
እኔ ሰዓት አለይም እንዴ፣ ተመሳሳይ ሊኖራችሁ ይችላል። ነው ምን አውቄ ሙድ እየያዛችሁ ነው።
እኔ ነኝ እግዚአብሔር። ኧረ በቃ ተይው እንዴ! አይ እኔ እኮ ብያለሁ እኮ እንዳልወስድብህ ብያለሁ። እዚህ ጋር ነኝ። እንዳልወስድብህ ብያለሁ። እዚህ ጋር ነኝ።
አልሆንም ኧረ prank ልታደርጉኝ፣ prank ልታደርጉኝ።
እንዴ! እጹቤ እኔ ነኝ prank አድርግልኝ ብሎኝ በጠረኔ እንኳን አትለይኝም። አሸችኝ።
ከፍ አታውቃለህ።
ይቅርታ ይቅርታ ይቅርታ። ማለት ቤተሰቦች comment ላይ ሁላችሁም ትለያችኋለች እያልን ስለነበረ ነው ይሄንን ያደረኩት።
አንድ ጥያቄ አለኝ እኔ፣ ማለት cheating ነው መንታ ላይ አይደለም እና ማን ሁሉም ነገር ተመሳሳይ ነው። እና እንዴት ነው፣ እንዴት ታዩታላችሁ? እና ደግሞ እሷም ላይ አይፈረድም፣ እንደዚህ ብትሳሳት ይፈጠራል። ማለት አሁን ቆይ መንታ ያን በደንብ የምትወደው ከሆነ፣ የምታፈቅረው ከሆነ ወንድሟን መውደድና ማፍቀሯም normal ነው አይደለ? ስለዚህ ከዛ ሰው ፍቅር ስለያዘ ባህሪያቸውም በአብዛኛው ይመሳሰላል። ያው አብሮ ማደጉ። እስቲ comment ላይ cheating ነው አይደል?
ኩላሊት ላይ ጠጠር ነገር አለ ስላለ ማናቸውንም አይነት ከባድ ነገር እንዳታነሳ፣ ማናቸውንም አይነት እንቅስቃሴ እንዳታደርግ ብሎኛል ሐኪም።
ለስንት ወር ነው የከለከለ?
ለ3 ወር ነው።
ጭራሽ ለ3 ወር ጊዜ ገደብም ሰጠው።
ምንም አይነት እንቅስቃሴ እንዳታደርግ፣ እንቅስቃሴ ይገደብ ብሎኛል።
ኩላሊት ከመቼ ጀምሮ ነው ደግሞ ከሚስት ጋር አተኛ የሚለው?
አንዴ ከባድ ነገር አታንሳ፣ ከባድ እንቅስቃሴ ያለበትን ነገር አቁም ብሎኛል። እንግዲህ
እኮ አሁንስ አበዙት ሐኪሞች። አሁንም ትዳር ሰው ትዳር መሀል ይገባሉ እንዴ? ምን ማለት ነው?
ሰው 9 ወር ሲያረግዝ የለ እንዴ? መታገስ ነው እንግዲህ፣ ምንም ማለት አይደለም።
እንዴ እኛ መስሪያ ቤት ራሱ አንድ ፓኪስታናዊ አለ አይደል እንዴ? ሁለቱ ኩላሊቶቹ fail እንዳደረገ ተነግሮት ሶስት ወልዶ የለ እንዴ?
ይሄ ፓኪስታናዊ ባገኘው ገለው ነበር። ባለጌ። እሱ ፓኪስታን ነው። በበረሃ እዛ የግመል ስጋ ወተት ጠጥቶ ነው። ሀዊ የካልሽየም እጥረት ያሳሳው አጥንት ያነሰና እንዳለችኝ ምላትን አከርካሪን ተነቃንቄ አልነቅላትም። ይኸውልሽ እዚህ ጋር መሀል ይሁን እሺ።
Okay፣ በቀልድ መሆኑ ነው። 9 ወር በእርግዝና ጊዜ እንዲህ ስለተባለ 3 ወር እሱ የተበቀለ ነው ምንድን ነው? ወይስ በመሀል ጸብ አለ?
እዚህ እንዳትመጪ ነው። ይሄ ልማድ እኮ መጥፎ ነው ታውቂያለሽ አይደለ? ለተወሰነ ጊዜ መታገስ ያቅትሻል።
ውይ ንጉሴ ደግሞ
3 ወር ነገ ነች።
እኔ አልመሰለኝም።
ሀውዬ እየተገደበውን እንዳታፈርሽ እሺ።
ውይ ባሌ ቢያቅፈኝ ኩላሊቱ ይጎዳል ማለት ነው።
ሰማም ደግሞ እንቅልፏስ ደግሞ በዛ ላይ የጅብ እንቅልፍ እኮ ነው የሚይዛት። በስመ አብ። አሁንም ሙቲናችን ማወዳደር ማለት እህልን ካፈር መደብለቅ ነው። ስታስጠላ። ከዚህ በኋላ አንድ ዓመት ከሚስት ጋር መተኛት የሚከለክል ምን እንደሆነ ጎግል ላይ search አደርጋለሁ። እስከዛ ግን ሌላው ቢቀር የከብቶች በሽታ አባ ሰንጋ ይዞኛል ብዬ አጠገቤ ድርሽ እንዳትል ነው ማረጋት። እኔም ወደው ሙቲን ነው።
ከባድ። ስለ ትዳር ስናነሳ እንግዲህ በትላንትናው ዕለት የጣለው ዝናብ ምን ቀላቅሎ እንደሆነ ከባድ ነው። ኢትዮጵያ እንደዚህ አረፋ የቀላቀለ ዝናብ እኔ አይቻላል። በብዙ አካባቢዎች ነው እንግዲህ የሆነው፣ አንዳንድ ቦታ ብቻ አልነበረ። አንዳንዶች እንግዲህ ከፋብሪካ የወጣ ነገር ነው ምናምን የተባለ ነው። ምንድን ነው እኔ ለጤናስ ያለው ነገር እንዴት ነው? Safe ነው? ብዙ ሰው እየነካው ነው እንግዲህ ከየት መጣ ምንድን ነው የሚለው ነገር። እቤት እየገባ
God bless America, God bless Ethiopia።
አሜን አሜን።
የምሰራበት ሆቴል ውስጥ ነኝ ያለሁትና አንድ አይጥ ከያዝክ 150 ብር እንሰጥሃለን ብለውኝ አሁን እንግዲህ ታግዬ ታግዬ አንድ አይጥ ለመያዝ እየታገልኩኝ ነው።
ለአንድ አውላ 150 ብር ስንት ማለት ነው? ቤተሰብ 20,000 ብር አንድ አይጥ ለመያዝ ዛራ አልሰሙም ነው። ዛራ በ100 ብር አለ አይደል እንዴ? 20,000 ብር አሁን እንጀራ መዝጋት ያለብኛልና ይሁንሽ ይሁን።
እግዚአብሔርን ተከተሉ ቪዲዮውን እስከ መጨረሻው። እግዚአብሔርን ካያችሁት በኋላ like፣ comment፣ share አድርጉልኝ። እዚህ ስር ነች እናቱ አትወጣም። እዚህ ስር ተኝታለች። ያው ናፕኪን ይዣታለሁ። እዩ እግዚአብሔርን እቺ ትንሽዬ አይጥ ቀላል ብዙ customer ድረስ አባራባቸዋለች ሆቴሉና ለመያዝ ይኸው በደረቴ ተኝቼ ስንት ሰዓት ጠብቄያታለሁ። እግዚአብሔርን ነው የምላችሁ። ነሽን የትም አትሄጂም። ያስኳት ያስኳት አገኘኋት ከነ ነፍሷ። አያችሁ አይጥ ልትነክሰኝ እኮ ነው ወደ ላይ እድል ካገኘች እናትዋን ያስኳት።
ጎበዝ።
Bless America, God bless Ethiopia።
የሰው ዘራም እንዳለ አሳይቶናል ዛሬ።
ዘራመዳይ ላይት ለበረሮ።
ጤና ይስጥልኝ ኢትዮ ቴሌኮም፣ ምን ልርዳው?
ቆይ እናንተ አቃጥላችሁ ልደፍን ነው እንዴ? ምንድን ነው ፍላጎታችሁ?
እባክዎትን ደንበኞች ተረጋግተው ተረጋግተን ስናወራ ነው መፍትሄ ላይ የምንደርሰው።
እንዴ ትናንት የ50 ብር ካርድ ሞላው።
እሺ።
ከዛ ትንሽ ቆይቼ ሳየው 45 ብር ሆነ።
እሺ።
ከዛ አሁንም ትንሽ ቆይቼ ሳየው 35 ብር ሆነ።
እሺ።
ከዛ መጨረሻ ላይ ዋለው 5 ብር ቀረ። እሺ አሁን ምን ይባላል?
ቴክኖሎጂ።
ጭራሽ ቴክኖሎጂ ምናምን ያልክ ትቀልድብኛለህ።
ይኸውልዎት ደንበኛ
ዝጋፍህን ባልሰራልህ። እሺ እስካሁን ያወራውን ድምፅን ቀድቼዋለሁ እንዳለ ላለቃ አሰምቼ ማለት ነው ከስራ ነው ማስባረር።
አምባለጌ። ይኸውልህ ደንበኛችን፣ እኔ እኮ ስቀልድ ነው። ይቅርታ አፌን ይበላኝ።
ዝጋ። እሱ ከስራ ተባረ ጎዳና ለጎዳና ስትንከራተት ይገባል።
ኧረ ደንበኛችን አሁን እኔን ከስራ ማስባረር ምን ይባላል? ቴክኖሎጂ። ውይ ምን አቅለበለበኝ። ጤና ይስጥልኝ ኢትዮ ቴሌኮም፣ ምን ልርዳው?
እናንተ ግን ምን አስባችሁ ነው? አንቺ ደግሞ ምን ሆንሽ? ሁሌ የዋይፋይ ክፍያ ከፍላለሁ ግን ኢንተርኔቱ አይሰራልኝም።
በቃ ኢንተርኔትሽ ከሆነ እናስተካክለዋለን።
ምን ታስተካክለዋለህ ጀዝባ?
ምን ነው አፎትን ከፈቱ ደንበኛችን? ስሞትም አልበል።
ቤቲ።
ቤቲ ቤቲ፣ ምን?
ያንቺማ ኢንተርኔት እንኳን ጠፋ።
አዎ ኢንተርኔቱ ቢስተካከልም እኮ ምን እንደምታይ እናውቃለን።
ገደል ግባ።
ጋነም ግቢ።
እኔማ ጋነም አልገባም፣ ገነት ነው የምገባው።
ገነት ፔንሲዮን።
ቤዝ ነው ሁሌ እንግዲህ የቤቲና የናቲ ቀልድ መቼም old አይሆን፣ መቼም ማያረጅ ቀልድ ማለት የቤቲና የናቲ ቀልድ። ስለ ቤቲና ስለ ናቲ ስናወራ የሰርግ ቤት ገጠመኞች ይነሳሉ። ከ father ጋር በመኪና እየሄድን የድሮ ሚስቱን ውሻ ነክሷት ውሻው እንዳይወድ ሐኪም ቤት ይዛችሁት ሂዱ ሲል።
ስለ ሚስት ስለ ባል እዚህ ላይ ያወራል። AI ም እንግዲህ ድግስ ጀምረዋል እና የነሱ ይለያል ትንሽ።
አናስገባም። ህርገኛ ልጃችንን በቀላሉም አንሰጥም።
ገላገላችሁኝ። እንደውም ብዙ አልተመቸችኝም ነበር። ጥበቃ እንዲደረግልኝ ነበር።
ለምን?
5 ሌትር ዘይት ስለገዛሁ ለደህንነቴ ስለሚያሰጋኝ ነው።
አሁን በምናገረው ነገር በጣም እንደምትናደዱብኝ እንደምትጠሉኝ አውቃለሁኝ፣ ግን እናገራለሁኝ።
እሺ፣ ላለመናደድ ላለመጥላት እንሞክራለን። ቀጥይ።
Human hair እንዘንጥበታለን ብላችሁ ያን ያህል ብር አውጥታችሁ ገዝታችሁ የምትቀጠሉት human hair ታሪኩ እንዴት እንደሚመጣ ታውቃላችሁ? ሂንዱዎች ማለት ነው በጣም ህይወታቸው ሲመሰቃቀልባቸው፣ ተስፋ ሲቆርጡ፣ ምንም ነገር እንደፈለጉት አልሄድ ሲል ምናምን temple ኣቸው ይሄዱና የእነሱ የ temple ኣቸው መሪ፣ እኛ አሁን ቄስ እንደምንለው ማለት ነው፣ እሱ የ negative energy process ያደርግላቸዋል። ማንኛውም እድላቸው የተሰበረበት ነገራቸው የተጣመመበት ነገር በጠቅላላ ወደ ፀጉራቸው እንዲሄድ ማለት ነው። እና ያ ታንሾ ይባላል። ከዛ process ኡ ካለቀ በኋላ ፀጉራቸውን ይላጫሉ። የሚላጩት ለምንድን ነው? አዲስ ጅማሬ፣ አዲስ ተስፋ፣ የበፊት ህይወታቸውን የሚጥሉበት የሚረሱበትና አዲስ መልካም ህይወት የሚጀምሩበት ማለት ነው። ከዛ ያንን ፀጉር እናንተ ገዝታችሁ ታረጉታላችሁ። ከዛ በኋላ ኑሯችን ተጣመመ፣ ተቸገርን፣ ተበታተን ምናምን ቢባል አይገርምም። ለምን? የእነሱን negative energy በጠቅላላ ነው ራሳችሁ ላይ ተሸክማችሁት የምትዞሩት። ተናግሬያለሁ። ያውም እድላቸው የተሰበረበት ነገራቸው የተጣመመበት ነገር በጠቅላላ ወደ ፀጉራቸው እንዲሄድ ማለት ነው። እና ያ ታንሾ ይባላል።
Okay፣ አንቺ በታንሾ ታምኛለሽ ማለት ነው፣ እነሱ በሚያምኑት። እኔ እንጃ፣ እኔ አላሳምነኝም። አሳምኗቸዋል። ሴቶች በዚህ ምክንያት ታቆማላችሁ? እስቲ በ human hair እድላችሁ የተወሰደ፣ እንደው ያን human hair ማድረግ ከጀመርኩ በኋላ በቃ አለ አይደለ ነገሮች ጥመም እያሉ ያሉ የሚል ሰው ካለ እስቲ comment ላይ ያሳውቀ፣ ለሌሎችም መማማሪያ ይሆናል ለማቆም ማለት ነው።
ኤቢ፣ ዛሬ እኮ ቤት ብቻዬን ነው የማድረው።
ብቻዬን ነው የማድረው? ኧረ ብቻሽን አይደለሽም፣ ፈጣሪ አለ። ምን ሆነሽ?
ፈጣሪማ አለ አይደለም፣ ቤተሰቦቼ ክፍለ ሀገር ስለሄዱ እኔ ደግሞ ብቻዬን ማደር ደበረኝ።
ታዲያ ለምን በጊዜ ገብተሽ ጥቅልል ብለሽ አተኝም?
ኧረ ዘንድሮ ይጠቅለልብህ። አንተ ወተት ነጭ ነው ካልተባለ አይገባህም እንዴ? ምን አይነቱ ነው?
እንዴ እንድናደር ፈልገሽ ነው እንዴ?
አዎ፣ አንተ ደግሞ ቶሎ አልገባህም።
ሌላ ሀሳብ ውስጥ ሆኜ እኮ መች ገባኝ። እኔ በእናትሽ ምን ጣጣ አለው ታዲያ? ሌሊቱን ሙሉ ማለት ነው በ text ስናወራ እናድራለን።
እሷ ስልክ ደውላ መሸበክ እንጂ ቤት ውስጥ ብቻዬን ነኝ ስትለኝ እኔ
ፋኖስ ማለዋ ጨለማ አልፈራ፣ ጨለማ አልፈራ፣ ጨለማ አልፈራ።
እሺ፣ ጫማና ኦልስታርን፣ ሸራን፣ ጫማን፣ ሸራተን።
ሸራተን ነው፣ ሸራተን፣ ሸራተን።
እሺ፣ ሶ ብሎኬት፣ ሶ ብሎኬት፣ ሶ ድንጋይ፣ ሶስቶን፣ ሶኬት። ስንቶቻችሁ ያገኛችሁት? አንዳንዶቻችን አለን በቃ ወተት ነጭ ነው ቡና ጥቁር ነው ካልተባለ የማይገባን እና እንደዚህ ያሉ riddle ኦችን በደንብ መስራቱ አሪፍ ነው ለአእምሮ።
እንዴ!
ህፃናት ብቻቸውን ሲሆን።
ምን ያረክ ነው? ምን ያረክ ነው? እሱ ራሱ ፊትክ ላይ ወጣ።
እሱ ወደቀ ፊቴ ላይ፣ ወደቀ ፊቴ ላይ።
ምንድን ነው የምትመስለው? ምን ይሻልሃል?
ካካ ካርጊው ካርጊው።
ቀጣለህ።
ዶሮ በቅበቅ አለች።
ምን ነው የምታታልለው?
እንትና ድመቷ ሚያው ሚያው አለች።
እኔ ነው የምታታልለው? ማን ካለ ይሄን? ማን ካለ?
እሱ ወደቀ እኔ ላይ እንደዚህ እዚህ ጋር ነበረ። ከዛ
ለምን ፀጉርህ ላይ አልወደቀም?
ተው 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 አልኩት፣ አትውደቅ አልኩት። ከዛ ፊቴ ላይ እንደዚህ ውድቅ አለ። ካልጊው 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 እሱን እሱን ከአልጊው።
ታዲያ ግን ጃሮን ሊወልድ እንግዲህ ተቃርቧል። ከወለደ በኋላ ከልጁ በላይ እሱ ልጅ የሚሆን ይመስለኛል። አይመስላችሁ?
አሁን ከማንም ጋር የሚከራከርበት ጊዜ ላይ አይደለም።
ምን ነው?
ለምን ብትሉኝ ከሰው ጋር መከራከር አልወድም።
Okay።
ያላደረኩ ነገር አድርገሻል ቢባል አዎ አድርጌያለሁ እላለሁ። ለምን መልስ መመላለስ አልወድም፣ ክርክር አልወድም።
አያስፈልግም።
በዛ አሁን የክርክርና መነጫነጭ ጊዜ ላይ አይደለም። እኔ ቆሜ ማስብበትና ለነገ ማስብበት ጊዜ ላይ ነኝ። እባብ እግር አለው ቢሉ አዎ ይላለሁ። መከራከር ስለማልፈልግ በቃ እንደዛው ነው። ቀጭን ይበራል ስል አዎ ይበራል ይላለሁ፣ ግን አይበርም። ለምን አይበራም?
ቀጭን ምንድን ነው?
ይበራል ብዬ ክርክር አልወድም። አሳ ይራመዳል ብል አዎ ይራመዳል አሳ ይላለሁ። ለምን መጨቃጨቅ አልፈልግም።
በቃ ሰላምሽን ምረጭ።
ዝምታን መርጣለሁ። ዝም ካልክ ሩቅ ሆነክ የሰው ነገር ሁሉ ታጠናለክ፣ የሰው ልብ ታያለህ። ግን ቅርብ ሆነክ ካወራክ፣ ከለፈለክ፣ ከከረከርክ ምንም ሰው ልብና የሰው ማወቅ አትችልም፣ ሰው ማጥናት አትችልም። ግን ሩቅ ኮንክና ዝምታ ከመረጥክ ሩቅ ቆሜ በዝምታ የሁሉን ልብ አያለሁ። አዎ እንደዛ ነኝ። ትላንትና አይደለሁም፣ ዛሬ ሌላ ሴት ነኝ።
ሴት በማን ያዘዋል መታለች እንዴ? አልተነቃቃለ? ሁላችንም እያየን ያለ ተነቃቅተናል።
የሰው ልጅ ስሜቱን፣ ምኞቱን፣ ፍቅሩንና ሀሳቡን በስዕል ይገልጻል። ስዕል ማንኛውንም ነገር የመግለጽ ኃይል አለው። አንድ ወጣት ሰዓሊ ከአጠገቤ ይገኛል። በዚህ ዙሪያና በራሱ ሕይወት ታሪክ ዙሪያ አነጋግሬዋለሁኝ። በመጀመሪያ ደረጃ ስምህ ማን ልበል?
ተድላ።
እሺ አርቲስት ተድላ፣ ወደ ስዕል ሙያ እንዴት ልትገባ ቻልክ? በስዕልህስ ምንድን ነው መግለጽ የምትፈልገው ነገር?
ወደ ስዕል ዓለም ልገባ የቻልኩት ገና በሕፃንነቴ ወደ አንደኛ ደረጃ ትምህርት ቤት እያመራሁ ባለሁበት ጊዜ የምጠቀመው ቤት ውስጥ በአመድና በከሰል ነበር ምስለው። ከዛ ይህን የስዕል ፍላጎቴን በመመልከት ቤተሰቦቼ የተለያዩ ማቴሪያሎችን ማለት ለስዕል እገዛ የሚያደርጉልኝን እያመጡልኝ እቤት ውስጥም ከዛም በትምህርት ቤትም እየሳልኩ ወደ ሁለተኛ ደረጃ ስሸጋገር ደግሞ የስዕል መምህራኖቼ በርታ፣ አይዞ፣ የምትስላቸው ስዕሎች የሕዝቡን ችግር ያንጸባርቃሉ ከማለታቸው በላይ ወንድም ከፍ ታደርገው።
ውይ ይቅርታ ይቅርታ።
እንደ ደረጀና ሀብቴ ንብረት ከእነሱ መሀል የመጣ የለም።
ከዛ ደግሞ የዛሬው አሸናፊ ታውቋል። ፈውዛን ነው። አዎ ፈውዛን የዛሬው አሸናፊ። ፈውዛን እንግዲህ እዚህ ጋር የምታየው መኪና በ remote ነው የሚሰራው። ከዛ ውስጡ ሰዓትም አለው። Remote ኡን ስታበራው መኪናዋን ጥዝ እያለች ትሄዳለች። ስለዚህ ፈውዛንዬ ከዚህና ሌላ ደግሞ እናንተ አሁን የምትኖሩበት ቤት አለ አይደለም? የምትኖሩበትን የቤት የ3 ወር የቤት ኪራይ፣ ስለዚህ ከምትኖሩበት የሶስት
አይ ሉላ፣ አረ ሉላ፣ አረ ሉላ፣ ሉላ አንድ በሏት። እንተዋወቃለን በይ ባልና ሚስት። እዚህ ፕሮግራም ላይ ደግሞ ልጅና ወላጅን እንግዲህ አጣልታ ጨረሰችው እኮ። አሁን ይህ ልጅ የ3 ወር ኪራይ ነው ይመርጠው ወይስ ያ መጫወቻ ነው ይመርጠው?
ከዚህኛው መኪና የቱን ትመርጣለህ?
ጭንቅላት አለው፣ ጭንቅላት አለው።
ከባድ ነው፣ ይከብዳል። ሌሎችን በእንደዚህ ሸውዶ በደንብ ግን መክሮ መምጣት ነው። ቤት ላይ በደንብ እያንዳንዷን scenario ዋን፣ እያንዳንዷን ኪራይ ሊሆን ይችላል፣ የቤት አስቤዛ ሊሆን ይችላል። ሁሉንም ነገር በደንብ መክሮ መምጣት።
የፈረስ ግልቢያ ለመጀመሪያ ጊዜ ነው፣ ልሞክር ነው ከመቅዲ ጋር።
በ effect የምታውቋት ነፃነት አንበርብር ናት። አባይ ቲቪ ግን ልክ አልሰራችሁም።
ሰላም ጓደኞቼ፣ እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንግዲህ አባይ ቲቪ ቲክቶክ account ላይ post በተደረገው ቪዲዮ ምክንያት ብዙዎቻችሁ በውስጥ መስመር ጽፋችሁልኛል፣ ብዙዎቻችሁ በስልክ ደውላችሁልኛል። አጠቃላይ ስላለው ነገር ላብራራላችሁ ብዬ ነው። እንግዲህ ፊቴ ያለምንም filter ያለምንም ሜካፕ ይሄንን ይመስላል። እንግዲህ ከዚህ በፊት እኔ እንደውም እርጉዝ ሆኜ በጣም የሚያስቸግረኝ የነበረው ማዲያት ነበረ። በጣም ብዙ ጊዜ በጣም እጨነቅ ነበረ በማዲያቱ ምክንያት ነበረ እና በዛ ሰዓት ላይ እኔን የሚያስቸግረኝ የነበረው ማዲያት ስለነበረ ለማዲያቱ ያጠፋልኛል ብዬ ብቻ ሙሉ ፊቴን ይህንን ጥቁሩን የእስራኤሉን ጭቃ ተቀብቼ ነበረ። በዛ ሰዓት ላይ ሙሉ ፊቴ አሸዋ የሚመስል ነገር ወጣብኝ ማለት ነው። ከዛ በኋላ ኢትዮጵያ እንደመጣሁኝ ያንን አሸዋ የሚመስለው ነገር ደረቀ። ከደረቀ በኋላ facial ተሰራሁኝ። Facial ኡ ቆንጆ ነበረ። ያንን የደረቀውን ነገር አውጥተውልኝ ነበር። ግን ወዲያው ትንሽ ከቆየ በኋላ ድጋሚ active acne ዎች ወጡብኝ። Active acne ዎች ወጡብኝና ፊቴ ድጋሚ እንደዛ ሆነ ማለት ነው። ከዛ በኋላም እንደ አጋጣሚ ሆኖ ከመቅድዬ ጋር ያንን ቀረጻ ልናደርግ ተቀጣጠርን ማለት ነው። ያንን ቀረጻ እንግዲህ ስናደርግ ራሴ ነበርኩ ሜካፕ የሰራሁት። ልክ ሜካፑን ሰርቼ ከቤቴ ከወጣሁ በኋላ መንገድ ላይ ሆኜ ማሳከክ ጀመረኝ እስከ አንገቴ ድረስ። I don't know problem ኡ ግን allergic ኩ ድጋሚ ተነሳብኝ። በጣም ያሳክከኝ ነበረ። እኔም ደግሞ በቃ ቀረጻ ሰዓት ረፍዶብኝ ስለነበር ሌላ አማራጭ እንዳለ አላሰብኩኝም። ዝም ብዬ ሄድኩኝ፣ ተቀረጽኩኝ። እንደ አጋጣሚ ደግሞ ካሜራውን በጣም zoom ሆኖ ስለነበረ exaggerate አድርጎ አወጣው እና እንደ big deal አላየሁትኝም ነበረ። እና አጠቃላይ የነበረው ነገር ይሄንን ይመስላል። አሁን ሕክምና ልጀምር አስቤያለሁ። ተነጋግሬ ጨርሻለሁኝ። ሕክምና ጀምራለሁ ብያለሁ። ያለውን process እያንዳንዱን አሳያችኋለሁ። እኔ እንደ ግሌ ይሄ big deal ወይም big issue ይሆናል ብዬ አላሰብኩም ነበረ። ትናንትናም comment ብዙዎቹ ቪዲዮን share ሲያደርጉልኝ ትናንትናም ዝም ያልኩት የነበረው ቪዲዮን አይቼ መልስም ትናንት ያልሰጠውበት የነበረው ይሄ issue ነው ብዬ አላስብም። በዚህ ሰዓት ላይ የሚያሳስቡኝ በጣም እጅግ በጣም ብዙ ነገሮች አሉ፣ የሚያስጨንቁ ብዙ ነገሮች አሉ እና እንደ ግሌ እኔ ፊቴ መበላሸቱ ያስጨንቀኛል። ግን እንደ ማህበረሰብ ይሄ ነገር አስጨንቆ የሚያሳስብ ነገር ነው ብዬም አላስብም ነበረ። Anyway ይሄ ነው ያለው ነገር። በስልኬ ለደወላችሁልኝ፣ text ላረጋችሁልኝ፣ በውስጥ ለጻፋችሁልኝ በእውነት እግዚአብሔር ያክብርልኝ። እኔ አልተጨነቅኩም። እኔ እንደውም ሁሉንም ነገር ወደ በጎ ነው የምወስደው እና እግዚአብሔር ለማያውቁኝ ሰዎች ሊያስተዋውቀኝ አስቦ ነው ብዬ ነው ያሰብኩት እና ለሁላችሁም እግዚአብሔር ያክብርልኝ። ያለው ነገር ይሄ ነው። እኔና መቅድዬ የነበረን ጨዋታ ደግሞ 10 ሰዓት ተኩል ላይ በአባይ ቲቪ ይተላለፋል። እዩት። 10 ሰዓት ተኩል ላይ ያመለጣችሁ ሰዎች ደግሞ በመቅደስ ደበሳይ YouTube channel ላይ ገብታችሁ እዩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። አመሰግናለሁ። ሁላችሁንም በጣም በጣም አመሰግናለሁ። ተባረኩልኝ። Bye።
ቲክቶክ ላይ ወጥቶ እንግዲህ filter ማይጠቀም ያለ ሰው የለም። ሁሉም ሰው እንግዲህ በቪዲዮ የሚወጣበት የሆነ ነገር ላይ filter ይጠቀማል። ማለት live ም ተገባ ሆነ ቪዲዮም ተቀረጸ short video እንግዲህ ፊት close up ከሆነ ብዙ ሰዎች እንግዲህ ያለው ጉድለት እንዲታይ የማይፈልጉበት ሁኔታ ነው ያለው እና በአሁን እንደው እሷ እንደተጀመረ እሷ ብቻ እንዳመጣችው ነገር ተብሎ ይህ ሁሉ ማጥላላት ይደብራል፣ ይደብራል።
እዚህ ቲክቶክ ላይ ፊቱ ላይ ብጉር እያለበት ወይ ደግሞ ማዲያቷ እየታየ ቪዲዮ የምትሰራ ሴት ምን ያህል ናት? 10 ከሞሉ አላውቅም። ታዲያ የሌላው ሰው 90% የሚሆነው ሰው ፊቱ ጥርት ያለ ስለሆነ ነው social media ው ላይ የምናያቸው በጣም የሚያማምሩ የፊት ገጽታ የያዝ ነው አይደለም፣ filter ስለምንጠቀም ነው። ይሄንን እንዳላወቀ አይነት ሆኖ የዚች ልጅ ቪዲዮ ብዙ ሰው ይቀባበለዋል፣ እሷን ለመውቀስ እየተጠቀመበት ይገኛል። እንደምታውቁት ዛሬ እንደዚህ ሆኖ የሚታየው ቆዳዬ ነገ ማዲያት ላለመውጣቱ ወይ ብጉር ላለማውጣቱ ምንም ዋስትና የለኝም እኮ አይደለ? ለመጠንቀቅ እሞክራለሁ፣ ግን ከአቅም በላይ በሆነ ምክንያት ቢወጣ ይህንን ብጉር ወይ ደግሞ የወጣብኝን ማዲያት ይዤ እቀርባለሁ ወይ ጥያቄ ላይ ይወድቃል። ይሄ የትኛውም ዓለም ላይ social media ላይ አብዛኛው 90% የሚሆን ሴት filter ይጠቀማል የሚባለው፣ ወንዶችም በተመሳሳይ ትጠቀማላችሁ። ታዲያ ያንን ልክ እንዳላወቀ አድርጎ ሰዎችን ለመኮንን ለምንድን ነው የምንጠቀምበት? ሁሉም ሰው በራሱ ስለማይተማመን እኮ አይደለም filter የሚጠቀመው፣ ራሱን የተሻለ አድርጎ ለማሳየት ነው። እርግጥ ነው በጣም ሲበዛ የፊትን ቅርጽ፣ ፊታችን ላይ ያሉትን የአፍንጫ፣ የአይን፣ የአፍ የመሳሰለውን ነገር እየቀየርን ስንመጣ ከ body image ጋር ወይንም ከራሳችን ጋር ያለን ስለ ሰውነታችን ያለን አመለካከት ምን ያህል የተዛባ እንደሆነ ሊያሳይ ይችላል። ከዛ ውጭ ግን ባለው አብዛኛው ሰው እኮ filter ይጠቀማል። ለምን ነው እንደማታውቁ የምትሆኑትና የተወሰኑ ሰዎችን እንዲህ አይነት ነገር ሲገኝ ለማቀጣጠል የምትሞክሩት?
ቤተሰብ ሽንኩርቱታ የዛሬ ቪዲዮአችን ይህን ይመስል ነበረ። እስከዚህ ድረስ ካላችሁ እስቲ ሁል ጊዜ እንደምንለው ቀረብ ቀረብ አላይሁን በቀጣይ ቪዲዮ እንገናኛለን። አበሻ ኔሽን አው።